ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ሰኞ ነሐሴ 2 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ አበይት ዜናዎቹን ጠቆም እናድርጋችሁ። በዛሬው ዕለት ጠቅላይ ሚኒስትር አብይ አህመድ በተገኙበት የደህንነት ምክር ቤቱ አምኖ ያወጣው አንድ የአውደ ውጊያ መረጃ ከፍተኛ መነጋገሪያ ሆኗል። ዛሬ ጠቅላይ ሚኒስትር አብይ አህመድ ማንም አልቀራቸው የተባለበትን የብሔራዊ ደህንነት ምክር ቤት መረጃ በዝርዝር ይዘነዋል፣ ትሰሙታላችሁ። ከአማራ ክልል አንድ ቆምጠጥ ያለ ነገር ተሰምቷል። የጠላትን አከርካሪ የሚሰብር ኃይል አዘጋጅተናል ሲሉ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፍያለ ተናግረዋል። ድርድር ብሎ ነገር የለም ተዘጋጅ ያስባለውን በተለይ በወልቃይት ዙሪያ የተሰማውን ፍጥጫ በዜናችን አካተን ይዘነዋል። ድንበር ላይ የተገኘው ተቀጣጣይ ፈንጅ ለመከላከያ ሰራዊት ጀግንነትን ሲያሰጥ ለኢትዮጵያውያን ንቁ ያስባለ ነገር ከመሸ ተሰምቷል። አሸባሪዎች አሰፍስፎ የተነሱበትን የድንበር ውሎ ይዘነዋል፣ ትሰሙታላችሁ። የህወሓቱ ቁልፍ ሰው እየተባለ የሚጠራው ዶክተር ቴድሮስ አድሃኖም ዛሬ ዓለም አቀፍ መገናኛ ብዙሃን ቅሌታም እያሉ ሲያብጠለጥሏቸው ውለዋል። እረ ጎበዝ ሲል የዓለም ጤና ድርጅት የሚያወጣው መግለጫን ጨምሮ ዜናችን ምላሹን ይዞታል። የብሔራዊ አደጋ ስጋት ስራ አመራር ኮሚሽነር በነበሩት ምትኩ ካሳ ልጅ ላይ ዛሬ ከችሎት የተሰማው ጉድ ደግሞ ብዙዎችን ወይ ዘንድሮ እያስባለ ነው። ምን ተገኘ የሚለውን ከችሎቱ የተሰማውንም ይዘነዋል፣ ትሰሙታላችሁ። በውጭ ዜናችን ታይዋን በስጋት ብቻ ስጋዋ አልቆ በመንፈስ እየናወዘች ውላለች። እስከ እሁድ የተባለው የቻይና የጦር ልምምድ ዛሬም ቀጥሎ መዋሉ ሲሰማ አሜሪካ በታይዋን ላስነሳችው እሳት መዘዙ እንደሚከፋባት የቻይና ጦር ዛሬ እወቁልኝ ብሏል። ምን ሊዘንብ ነው በሚል ዓለምን ያስጨነቀውን የባህር ማዶ ዜና ጨምሮ ከሀገር ቤት ከተሰሙ የተመረጡትን በዝርዝር የምንነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። የጠላትን አከርካሪ የሚሰብር ኃይል አዘጋጅተናል ሲሉ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፍያለ ተናገሩ። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፍያለ አሸባሪውና ወራሪው ህወሓት ሞት ወይ መኖር ብሎ ለቀጣይ ጦርነት መዘጋጀቱን ተከትሎ የአማራ ክልል ጸጥታ ኃይልም አስተማማኝ ኃይል ማዘጋጀቱን አሳውቀዋል። በያዝነው ሳምንት የአማራ ክልል ምክር ቤት ስድስተኛ ዙር አንደኛ ዓመት የስራ ዘመን ሶስተኛ መደበኛ ጉባኤውን አካሂዷል። ለጉባኤው በዓመቱ የተሰሩ ስራዎችን ያቀረቡት ርዕሰ መስተዳደር ዶክተር ይልቃል ከፍያለ የአማራ ክልል የተረጋጋ እንዲሆን እየተሰራ መሆኑን አሳውቀው የነበረውን የጸጥታ ችግር በመቋቋምም ወደ ልማት መመለስ መቻሉንም ነው የገለጹትም። የህወሓትን ወረራ ለመቀልበስ ያልተለቀቁ አካባቢዎችን ነጻ ለማውጣት ከፍተኛ ርብርብ መደረጉና አሁንም ጥረት እየተደረገ መሆኑን የገለጹት የክልሉ ርዕሰ መስተዳድር ዶክተር ይልቃል ከፍያለ የጠላትን ኃይል አከርካሪውን ለመስበር የተዘጋጀ ኃይል ገንብተናል ሲሉ ለመድረኩ አሳውቀዋል። ርዕሰ መስተዳድሩ ከዚህ በተጨማሪም ህዝባዊ መድረክ ላይ የአማራ ህዝብ ሰላም ፈላጊና ማንኛውንም ችግር በፍትሃዊ መልኩ መፍታት የሚፈልግ ህዝብ ነው ባሉበት አንድ መድረክ ላይም ህልውናችን በትግላችን ለማስጠበቅ መሰልጠን፣ መደራጀትና መዘጋጀት ተገቢ ነው ሲሉ የእናንተ ስም ሌላ አይደለም፣ ስማችሁ ድል ብቻ ነው ሲሉ ተናግረዋል። ለአማራ ህዝብ አስተማማኝ ሰላምና ደህንነት ደጀን የሚሆን ኃይል ለመገንባት እየተሰራ ነው ሲሉ ርዕሰ መስተዳድሩ ገልጸዋል። ህወሓትን በበኩሉ በአፈቀላጤው ጌታቸው ረዳ በኩል እንዳሳወቀው ከሆነ ወልቃይትን ያለ ትግራይ ማሰብ ማለት ኢትዮጵያን ማፍረስ ነው ማለቱ የሚታወስ ነው። ታዲያ ይህን ተከትሎም ባሳለፍነው ሳምንት መዝጊያ ላይ የተመረቁት አነጋጋሪ የአማራ ክልል ኮማንድ የምረቃ ስነ ስርዓት ላይ የተገኙት ዶክተር ይልቃል ከፍያለ ድል የሚገኘው በመስዋዕትነት በጽናትና ቆራጥነት ነው። እነዚህን ከተላበሳችሁ ያለምንም ጥርጥር ለአማራ ህዝብ ብቻ ሳይሆን ለኢትዮጵያ አንድነት መመኪያና መኩሪያ እንደምትሆኑ አልጠራጠርም ሲሉ ተናግረዋል። በመንግስትና ህወሓት በኩል ድርድር አለ ቢባልም ድርድሩ ግን ሳይኮላሽ እንዳልቀረ ዓለም አቀፍ ዲፕሎማቶች ከሚሰጡት መግለጫ እንዲሁም መንግስትም ህወሓትም ከሚያሳዩት ግብረ መልስ እየተስተዋለ ነው። ይህን ተከትሎም በህወሓት በኩል አንድ የመጨረሻ ያለው ጦርነት ሊኖር እንደሚችል ብዙዎች ከወዲሁ እየተናገሩ ነው። ኦነግ ሸኔ 1739 ቀበሌዎችን ተቆጣጥሮ ነበር ሲል መንግስት አምኖ አሳወቀ። የብሔራዊ ደህንነት ምክር ቤት እንዳስታወቀው አሁንም ያልተለቀቁ ቦታዎች ለማስለቀቅ የጸጥታ ኃይሎች ውጊያ ላይ መሆናቸውን የገለጸው። ዛሬ ጠቅላይ ሚኒስትር አብይ አህመድ የተገኙበት የብሔራዊ ደህንነት ምክር ቤት ባወጣው መግለጫው በኦነግ ሸኔ ከተያዙ ቀበሌዎች 1255 ያሉ እንደገና ተደራጅተዋል ያለ ሲሆን 252 129 የቤተሰብ አባላትን የያዙ 47500 158 አባወራዎች ተፈናቅለው እንደነበረ ምን ያሳወቀው። አሁንም ግን ወደ ቀያቸው ያልተመለሱ በሺዎች የሚቆጠሩ አባወራዎች እንዳሉ በመግለጫው ላይ አክሏል። በኦሮሚያ ክልል ሸኔን ለመደምሰስ የሚያስችሉ የሸዋ፣ የወለጋ፣ የጉጂ ኮማንድ ፖስቶች የተደራጁ ሲሆን መከላከያ፣ የክልሉ አመራርና የክልሉ የጸጥታ ኃይሎችን በጋራ የተቀናጀ ስምሪት እያካሄዱ ይገኛሉ ብሏል የብሔራዊ ደህንነት ምክር ቤቱ። በዚህም 3180 የሸኔ ታጣቂዎች በቁጥጥር ስር የዋሉ ሲሆን እጃቸውን ላለመስጠት አሻፈረኝ ያሉትን እርምጃ ተወስዶባቸዋል ብሏል ምክር ቤቱ። በተጨማሪም ከፍተኛ ቁጥር ያላቸው የአባ ቶርቤ፣ የአልሸባብና የጁንታው ሴሎች ተባባሪዎች ተይዘዋል ያሉትም በኦፕሬሽኑ በርካታ የነፍስ ወከፍና የቡድን መሳሪያዎች፣ ተተኳሾች፣ ተሽከርካሪዎች፣ ገንዘብና ልዩ ልዩ ንብረቶች ከጠላት ተማርከዋል ብሏል መግለጫው። በሌላ በኩል ምክር ቤቱ በአማራ ክልል ሕግን ለማስከበር በተወሰደው የተቀናጀ ጸጥታ ኃይሎች የአመራሩና የህዝብ ስምሪት ከፍተኛ ቁጥር ያላቸው ተጠርጣሪዎች በሕግ ጥላ ስር ውለዋል ነው ያለው። ከእነዚህ መካከልም ገሚሱ የጸጥታ ኃይሎችን በመክዳት ለሕገ ወጥ ታጣቂዎች አቅም ሲፈጥሩ የቆዩ ናቸው ሲልም የተቀሩትም በልዩ ልዩ ወንጀሎች ሲፈለጉ የከረሙ ናቸው ብሏል። አክሎም ከቅማንት ህዝብ ጋር በተገናኘ የሚፈጠሩ ችግሮችን ለመፍታት እንዲሁም በኦሮሞ ብሔረሰብ ዞን ተከስቶ የነበረውን የጸጥታ ችግር እንዳይባባስ ለማድረግም የውይይት መድረኮች ተዘጋጅተው መግባባት ለመፍጠር የተሞከረ ቢሆንም አሁንም ስራዎች ይቀራሉ ብሏል። በአንጻሩ የጠላት እጅ የተጨመረበት የኮንትሮባንድ ንግድ አሰራሩን እየቀያየረ አድማሱንም እያሰፋ መምጣቱ፣ በጸጥታ ኃይሎች መካከል የቅንጅት ክፍተት መኖሩን፣ የጎሳ ግጭቶችን በኃላፊነት መንፈስ ለመፍታት የሚያስችል ስራ በበቂ ሁኔታ አለመከናወኑንም ምክር ቤቱ ዛሬ ባወጣው መግለጫው ላይ አመላክቷል። አልሻባብ ወደ ሶማሌ ክልል ይዟቸው የገባው 20 ባለ 3 ሊትር የዘይት ኮዳ ውስጥ ያለው ለፍንዳታ የሚውሉ ዱቄቶች፣ ተቀጣጣይና አውዳሚ ፈንጂዎች ተያዙ። የሶማሌ ክልል ልዩ ኃይል አሸባሪው የአልሸባብ ቡድን የሽብር ጥቃት ለመፈጸም በድብቅ ወደ አገሪቱ በተለይ ወደ ክልሉ ያስገባቸው በርካታ አውዳሚና ተቀጣጣይ ፈንጂዎችን በቁጥጥር ስር አውያለሁ ብሏል። የሶማሌ ክልል ልዩ ኃይል በቁጥጥር ስር ከዋላቸው አደገኛና አውዳሚ ፈንጂዎች መካከል 20 ባለ 3 ሊትር የዘይት ኮዳ ውስጥ ያለ ለፍንዳታ የሚውሉ ዱቄቶች፣ 35 የህንፃዎች፣ የመንገዶችና የታንክ ማፈንጃ ከባድ ፈንጂዎች ሲሆኑ አሸባሪው የአልሸባብ ቡድን በክልሉ ከባድ ሽብርና በርካታ ፍንዳታዎችን ለማድረግ ከተሞችን ለማፍረስም አቅዶ እንደነበር የሶማሌ ክልል ልዩ ኃይል ምክትል አዛዥ የሆኑት ምክትል ኮሚሽነር ጀነራል ዘካሪያ አብዲ ገልጸዋል። በምስራቅ ኢትዮጵያ በኩል ሰርጎ ለመግባት የሞከረውን አልሸባብን አቶ በሚባል የድንበር ቦታ ላይ ከኢትዮጵያ መከላከያ ሰራዊትና ከሶማሌ ክልል ልዩ ኃይል ጋር ውጊያ ቢያደርግም ከባድ ምት ደርሶበት ወደ ኋላ መመለሱ አይዘነጋም። አሁንም ላይም በአካባቢው የኮማንድ ፖስት ተቋቁሞ አካባቢውን እየጠባበቀም ይገኛል። የዓለም ጤና ድርጅት ዳይሬክተር ዶክተር ቴድሮስ አድሃኖም እንዳልተከተቡ የሚያሳዩ ናቸው በሚል የተለቀቁ ተንቀሳቃሽ ምስሎች ሐሰተኛ መሆናቸውን ድርጅቱ እወቁልኝ አለ። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም የኮሮና ክትባት አልተከተቡም በሚል ዓለም አቀፍ መገናኛ ብዙሃን ሲሳለቁባቸው ውለዋል። ዶክተር ቴድሮስ አለመከተባቸውን የሚያሳዩ ተንቀሳቃሽ ምስሎችም ተለቀው ቆይተዋል። የምስሎቹን እውነተኛነት ያጣጣለው የዓለም ጤና ድርጅት ዋና ዳይሬክተሩ አልተከተቡም መባሉን ተቃውሞ የድርጅቱ ከፍተኛ ኃላፊዎች ሳይቀሩ ጉዳዩን በማስተባበል ላይ መሆናቸውን የተነገረው። በተለያዩ ማህበራዊ ትስስር ገጾች ላይ በመዘዋወር ላይ ያለው ቪዲዮ ዶክተር ቴድሮስ አድሃኖም በአንድ ጆን ሆን በተባለ ሰው መቼ እንደተከተቡ ሲጠየቁና ክትባቶቹ በአፍሪካ በተለይም ኢትዮጵያ እስከሚደርሱ ድረስም ሳይከተቡ እንደሚቆዩ ሲናገሩ የሚያሳይ ነው። ዶክተር ቴድሮስ አድሃኖም ተዋረዱ በተባለበት በዚህ ቪዲዮ ላይ አሁን የዓለም ጤና ድርጅት ማስተባበያ ሰጥቶበታል። ሆኖም ቪዲዮ ሐሰተኛ ነው ሲል ድርጅቱ ያስተባበለው ሲሆን እንዲህ አይነቱ የፈጠራ ወሬ ወረርሽኙን ለመቆጣጠር አሁንም በመደረግ ላይ ያሉ ጥረቶችን ይጎዳል ሲል ነው ጉዳዩን ለማስተባበል የገለጸው። እንደ ድርጅቱ ከሆነ ዶክተር ቴድሮስ አድሃኖም ባሳለፍነው ዓመት ግንቦት ላይ የመጀመሪያውን ክትባት ወስዷል ሲል ከዚያም ወዲህ የማጠናከሪያ ክትባቶችን ተከትበዋል ብሏል። የድርጅቱ ቃል አቀባይ ጋሲ ስተርን ትናንት እሁድ በትዊተር ገጻቸው ላይ ባሰፈሩት ጽሑፍም ውሸታሞች ሲዋሹና ሕይወትን አደጋ ላይ ሲጥሉ እርምጃ መወሰድ አለበት ብለዋል። መጽሐፋቸው በዶክተር ቴድሮስ አድሃኖም ላይ የተነዛው ውሸት ለማስተባበል እንደሆነ በመጠቆምም ማስተባበያቸውን አውጥተዋል። ብዙዎች ግን ዶክተር ቴድሮስ አድሃኖምን አሁን ላይ በማይገባው ቦታ ላይ ተገኘ እያሉ እየወረፏቸው ነው።
ፖሊስ የብሔራዊ አደጋ ስጋት ስራ አመራር ኮሚሽነር በነበሩት ምትኩ ካሳ ልጅ ስም የተያዙ ተጨማሪ ተሽከርካሪዎችና አንድ መኖሪያ ቤት ማግኘቱን ገለጸ። በወንጀል የተገኘ ገንዘብን ሕጋዊ አድርገው በመጠቀም ሙስና ወንጀል ተጠርጥረው ከብሔራዊ አደጋ ስጋት ስራ አመራር ኮሚሽነር ከነበሩት ከአባቱ ከምትኩ ካሳ ጋር በቁጥጥር ስር በዋለው ኢያሱ ምትኩ ስም የተገዙ ተጨማሪ ተሽከርካሪዎችና አንድ መኖሪያ ቤት መገኘቱን ፖሊስ አሳውቋል። ኢያሱ ምትኩ በፌዴራል ከፍተኛ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት የጊዜ ቀጠሮ መዝገቡን ነጥሎ ለብቻው ዛሬ ለሶስተኛ ጊዜ ፍርድ ቤት አቅርቦታል። ተጠርጣሪው ከኤልሻዳይ ድርጅት በወር 15 ሺህ ብር ለቤት ኪራይ ለ5 ዓመታት ከተከፈለለት 900 ሺህ ብር እና በስሙ የተገዙ ሁለት ተሽከርካሪዎች ውጪ ተጨማሪ ተሽከርካሪዎች በስሙ የተገዛበት ማስረጃ መኖሩን ፖሊስ ጠቅሷል። መርማሪ ፖሊሱ ባሳለፍነው ቀጠሮ ተጠርጣሪው ከአባቱ መዝገብ ተነጥሎ በተሰጠው የ10 ቀን የምርመራ ጊዜ ውስጥም የሰራውን የምርመራ ስራ ተከትሎ ያገኘውን የምርመራ ውጤቱን ለፍርድ ቤቱን የገለጸው። በዚህም መሰረት ተጠርጣሪው በፊት በስሙ ከተገዙ ሁለት ተሽከርካሪዎች በተጨማሪ ሌላ በስሙ የተገዙ ሁለት ተሽከርካሪዎች መገኘታቸውን መርማሪ ፖሊስ አሳውቋል። እንዲሁም ተጨማሪ አንድ መኖሪያ ቤት በስሙ መገዛቱን የገለጸው ፖሊስ በእንይ ሪል ስቴትም 8 ሚሊዮን 300 ሺህ ብር የተከፈለበት CPO ማግኘቱን አያይዞ ለፍርድ ቤቱ አቅርቧል። መርማሪ ፖሊስ ተጠርጣሪው ለቤት ዕቃ በሚል ከአስመጪዎች ግዢ የተፈጸመበትን ማስረጃ ማግኘቱንም ጨምሮ አስረድቷል። በተጠርጣሪው ላይ ሁለት የምስክር ቃል መቀበሉን የገለጸው መርማሪ ፖሊስ አሽከርካሪውና ተሽከርካሪ ባለስልጣን ማስረጃ ለማሰባሰብ ደብዳቤ መጻፉንም ገልጿል። ለንግድ ባንክ ማስረጃ ለማሰባሰብ እንዲያስችለው ደብዳቤ ጽፎ ውጤቱን እየጠባበቀ መሆኑንና ቀሪ የአምስት ምስክሮች ቃል የመቀበል ስራ እንደሚቀረው ነው ለችሎቱ ያብራራው። ተጨማሪ ማስረጃ ለማሰባሰብም 14 ቀን እንዲሰጠው ነው የጠየቀው። በፍርድ ቤቱ በኩል ግን ፖሊስ ከዚህ በፊት በተሰጡት የምርመራ ጊዜ የአምስት ምስክሮችን ቃል እስካሁን ለምን እንዳልተቀበለ የተጠየቀ ሲሆን ምስክሮቹ የተለያዩ ቦታዎች በመሆናቸው በአድራሻቸው ባለመገኘታቸው ምክንያት መቀበል ሳይችል መቅረቱን ጠቅሶ መልስም ሰጥቶበታል። የተጠርጣሪ ጠበቆች በበኩላቸው ደንበኛችን በተጠረጠረበት በወንጀል የተገኘ ገንዘብ ሕጋዊ አድርጎ መጠቀም ሙስና ወንጀል እስካሁን ለፖሊስ የተሰጠው የ24 ቀን ጊዜ ከወንጀሉ ጋር ግንኙነት አለው ወይንስ የለውም የሚለው ጉዳይ ለማጣራት በቂ እንደነበር ገልጸዋል። የምርመራ ስራ ውጤቱ ግምት ውስጥ በማስገባትና ተጨማሪ ምርመራ ማድረግ አስፈላጊነቱ መታመኑን በመግለጽም ለፖሊስ ተጨማሪ ምርመራ ማድረግ አስፈላጊነቱ መታመኑን በመግለጽም ፍርድ ቤቱ ለፖሊስ 11 ቀን ምርመራ ጊዜ ፈቅዶለታል። ወደ ውጭ መረጃችን ስናልፍ እስከ እሁድ የተባለው የቻይና ጦር ልምምድ ዛሬም ቀጥሎ መዋሉ ሲሰማ አሜሪካ በታይዋን ላስነሳችው እሳት መዘዙ እንደሚከፋባት የቻይና ጦር አሳወቀ። የአሜሪካ ምክር ቤት አፈ ጉባኤ ናንሲ ፔሎሲ ታይዋንን ጨምሮ አምስት የእስያ ሀገራት መጎብኘታቸውን ተከትሎ በሩቅ ምስራቅ የነገሰው ውጥረት እንደቀጠለ ነው። አፈ ጉባኤ ባሳለፍነው ሳምንት ታይዋንን የጎበኙ ሲሆን ድርጊቱ ቻይናን እንዳስቆጣ የዓለም መገናኛ ብዙሃን ዘግበውታል። ይህንን ተከትሎ ቻይና በታይዋን ዙሪያ እስከ እሁድ ይቆያል ያለችውን ወታደራዊ ልምምድ በማድረግ ላይ መሆኗ የሚታወቅ ነበር። ይሁንና የቻይና ወታደራዊ ጦር ልምምድ ግን ትላንት ያበቃል ተብሎ ቢጠበቅም ልምምዱ ዛሬም እንደቀጠለ CGTN አፍሪካ ዘግቧል። የቀጠለው ወታደራዊ ልምምድም የአየር፣ የባህርና የየብስ የጦርነት ልምምድ ሲሆን ታይዋንና የቡድን ሰባት አባል ሀገራት ልምምዱን ተችተውታል። እንደ ዘገባው ከሆነ ቻይና በታይዋን 20 ኪሎ ሜትር ርቀት ላይ በስድስት አቅጣጫ የጦር ልምምድ እንደቀጠለ ይገኛል ነው የተባለው። ቻይና ባሳለፍነው ሳምንት ልምምድ ላይ ዶንግ ፎንግ የተሰኘውን የቻይና ረጅምና አጭር ርቀት ባለስቲክ ሚሳኤል ወደ ታይዋን ባህር ተኩሳለች። ይህ በእንዲህ ሳለ የቻይና መከላከያ ሚኒስቴር ቃል አቀባይ ውኪያን በኦንላይን ላይ ባስተላለፉት ጽሑፍም በታይዋን የባህር ወሽመጥ ላይ ያለው ውጥረት በትንኮሳ እንዲፈጠር ያደረገችው አሜሪካ ናት። ስለዚህም አሜሪካ ለድርጊቱ ኃላፊነት በመውሰድም የሚከተሉትን አስከፊ መዘዝ መሸከም ይኖርባታል ብለዋል። የቻይና መከላከያ ሚኒስቴር ቃል አቀባይ ውኪያን በኦንላይን ላይ ባስተላለፉት ጽሑፍም በታይዋን የባህር ወሽመጥ ላይ ያለው ውጥረት በትንኮሳ እንዲፈጠር ያደረገችው አሜሪካ ናት ሲሉ ለዚህም የከፋ ውድመት እንደሚመጣ አስጠንቅቀዋል። አንድ አፍታዎች ነን። የዕለት ዜናዎች ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።